በመጨረሻም እንግዲህ ሲጠበቅ የነበረው የ remedial መቁረጫ ነጥብ ከሰዓታት በፊት እንግዲህ ከትምህርት ሚኒስቴር አሳውቋል ማለት ነው። በዛሬው ዕለት እንግዲህ የወንድና የሴት የ remedial መቁረጫ ነጥብ ስንት እንደሆነ በሰፊው የምናይ ይሆናል ማለት ነው። Like ና subscribe በማድረግ እንዲሁም ደግሞ የቴሌግራም ቻናላችንን join በማድረግ ጠብቁን እንላለን ማለት ነው። ቀጥታ ወደ ቪዲዮ እንሂድ። ሰላም ሰላም ውድ የ Great Student ቤተሰቦች፣ ዛሬም እንግዲህ በአዲስ information ተመልሼ መጥቻለሁ። የዛሬ ቪዲዮአችን እንግዲህ የሚሆነው ከትምህርት ሚኒስቴር አዲስ የወጣ መረጃ አለ። ያ መረጃ እንግዲህ የሚያጠነጥነው ስለ remedial መቁረጫ ነጥብ አዲስ ነገር ወጥቷል ማለት ነው። ምን ያህል እንደሆነ እንዲሁም ደግሞ ምን ያህልስ ተማሪ እንዳለፈ ሁሉንም ነገር ከትምህርት ሚኒስቴር እንግዲህ አዲስ መረጃ ወጥቷል። እሱ እንግዲህ አንድ በአንድ የምናወራ ይሆናል ማለት ነው። ከእናንተ የሚጠበቀው like እንዲሁም ደግሞ subscribe በማድረግ ቪዲዮውን ጀምሩት። የተለያዩ የ freshman ኮርሶች እንዲሁም ደግሞ የ remedial ትምህርቶች የሚለቀቁበት ምርጥ የሆነ የ YouTube channel ስለሆነ በጣም ይጠቅማችኋል። እንዲሁም ቴሌግራም ቻናላችንን join ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንግባ። እዚሁ ላይ እንግዲህ በምስሉ ላይ እንደምትመለከቱት የትምህርት ሚኒስቴር እንግዲህ የ remedial መግቢያ መቁረጫ ነጥብን አሳውቋል ማለት ነው። እንደምታዩት የተፈጥሮና የማህበራዊ ሳይንስ ወንድ ማለት ነው ተማሪዎች 216 ወደ remedial መግቢያ ነጥብ ይሄ ነው። እንዲሁም ደግሞ የተፈጥሮና የማህበራዊ ሳይንስ ተማሪዎች ደግሞ ሴቶች ማለት ነው 204 ነው ማለት ነው። ስለዚህ ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና የማህበራዊ ሳይንስ ተማሪዎች ለሁሉም ጾታ እኩል ነው፣ 204 ነው ማለት ነው። I mean 198። እንዲሁም ደግሞ የማህበራዊና የተፈጥሮ ሳይንስ መስማት ለተሳናቸው ተማሪዎች ለሁለቱም ጾታ እንግዲህ 198 ነው። እንግዲህ በሁለቱ the same ናቸው 198። እንዲሁም ደግሞ ማህበራዊና ተፈጥሮ ሳይንስ አይነ ስውራን ተማሪዎች ለሁሉም ጾታ 165 ማለፊያ ነጥብን እንግዲህ በዚህ መልኩ ትምህርት ሚኒስቴር በአጭሩ ወይ ገልጾ አስቀምጧል ማለት ነው። የተለያዩ አዳዲስ information እንዲሁም ደግሞ ስለ remedial፣ ስለ freshman የተባለ አዳዲስ ነገር ቶሎ መረጃ እንዲደርሳችሁ የቴሌግራም ቻናላችንን join አድርጉት። እንዲሁም ደግሞ ይህን YouTube channel subscribe አድርጉት። እንግዲህ አሁን መግቢያችሁም ስለደረሰ የተለያዩ ትምህርታዊ ቪዲዮዎች ስለሚለቀቁ የምትማሩበትና በቀላሉ አጋዥ የሆነ የ YouTube channel ስለሆነ subscribe ማድረግ እንዳይረሳ። ይመቻችሁ።